በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እያለ ነው። እና እዚህ ውስጥ የሚገርማችሁ ቃል ምንድን ነው ያለው? በቀን ነው የሚበሩት፣ በቀን ነው የሚጋልቡት። ግን በቀን ሌላ ቀን ሆነ፣ ሌላ ከፀሐይ የደመቀ ብርሃን መጣ እና እሱ ክርስቶስ የብርሃን ብርሃን ነው። የብርሃን ብርሃን ነው። ዓለማችን ብርሃን አላት፣ ፀሐይ አላት። ዓለማችን ትነጋለች፣ ትፈካለች። ከዚህ ከምታዩት ብርሃን፣ ከብርሃናማው ብርሃን የተሻለ ብርሃን፣ የበለጠ ብርሃን ኢየሱስ ክርስቶስ ነው። እና ፀሐይ ስለወጣልን አይደለም ነጋልን የሚባለው። ነጋልን የሚባለው ኢየሱስ ክርስቶስን ስናየው ነው። ልንገራችሁ፣ በሕይወታችን ውስጥ ጨለመና ነጋ የሚባለው የፀሐይ መልክ ሲቀያየር አይደለም። ከሱ የሚበልጥ ብርሃን እንዳለ ተመልከቱ። ብርሃኑን ብርሃን ማድረግ የሚችል ሌላ ብርሃን አለ። ስለዛ ብርሃን ታውቃላችሁ? ስለዛ ብርሃን ገብቷችኋል? እግዚአብሔር ልጆች ምን ያህል አስባችሁበታል? አሁን ከምታዩት ብርሃን የተሻለ ብርሃን አለ። ይሄ ብቻ አይደለም። አሁን ካላችሁ ደስታ የተሻለ ደስታ አለ። አሁን ካላችሁ በቤታችሁ፣ በኑሯችሁ፣ በስራ ቦታችሁ ካላችሁ ሰላም የተሻለ ሰላም አለ። አሁን ተስፋ ከምታረጉት ከምትደሰቱበት የተሻለ ተስፋ አለ እና ሁልጊዜም ቢሆን ከተሻለ የተሻለ ነገር እንዳለ የምታዩበት የመጽሐፍ ቅዱስ ክፍል ነው። በቀን ሌላ ብርሃን ታየ። አንድ መዝሙር አለ። የማለዳ ፀሐይ አይደለም ፍካቴ፣ አንተ ነህ ብርሃኔ፣ አንተ ነህ ንጋቴ። ስለ ነጋ ነጋልኝ አልልም። ሰው ነግቶለት የሚጨልምበት አለ። ቀኑ የሚያስጠላው የሚቀፈው፣ ዛሬ ከቤት አልወጣም የሚል መንፈሱ የሚጨልም የሚታወክ፣ ደግሞ በጨለማ ደግሞ እየበራ የሚኖር ሰው ደግሞ አለ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው ብሎ የሚገባ የሚወጣ ደግሞ አማኝ አለ። የበራለት እሱ ነው። በልቡ ያ ብርሃን ይሄ ብርሃን ስለበራለት ነው። ጳውሎስና ተከታዮች ፊት የወደቀው ብርሃን ይህንን ይመስላል። እና ድምፁ ይናገር የነበረው ድምፅ የመውጊያውን ብረት ብትቃወም ለአንተ ይብስብሃል የሚል የግሪክ ተረታዊ አባባል ነው። ምንድን ነው? በቅሎ ማሰሪያዋን ብትበጥስ ለራሷ አሳጠረች እንደማለት ነው። እና ይህንን አባባል ተጠቅሞ ነው ጌታ የተናገረው። አንተኑ ነው የሚጎዳ ይሄ ተቃውሞ። ብረት ላይ ብትቆም ብረቱ ይቀድሃል፣ የሾለ ምስማር ላይ ብትቆም ይቀድሃል። እና ይህንን ከሰማ በኋላ ጌታ ሆይ አንተ ማን ነህ አልኩ። እርሱም አለኝ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህም እኔም ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁ። የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይኖቻቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክህ ሕዝብ አድንሃለሁ አለኝ። አሁን እንደሰማችሁት የጠራው ማን እንደሆነ በመጀመሪያ ጠይቀዋል። ሁልጊዜም ቢሆን ይኸውላችሁ ከእግዚአብሔር ጋር ሳትተዋወቁ አትውጡ ወደ ስራ። ብዙ አገልጋዮች ከእግዚአብሔር ጋር ስለማንተዋወቅ ሁሌ አዲስ ከመጣ አስተሳሰብ ጋር እንወሰዳለን። የምናመልከው አምላክ የምናመልከው ጌታ በትክክል የሞተልንን ጌታ ልናውቀው ይገባል። አውቀነዋል ወይ? መድኃኔዓለም የምንለው ክርስቶስ የምንለው አማኑኤል የምንለው አውቀነዋል ወይ? እና ከእሱ ጋር በመጀመሪያ አንተ ማን ነህ ማለት ያስፈልጋል። እሱ ማን ነው ብቻ አይደለም ይኸውላችሁ፣ እሱ ማን ነው እውቀት ነው። መጽሐፍ ገልጠን ኢየሱስ ማን ነው ብለን ልንማር እንችላለን። ይህ አንድ አስፈላጊ ነገር ነው። ጳውሎስ በሕግ መጽሐፍ እሱ ማን እንደሆነ አጥንቷል። እሱ ማን ነው ብቻ ግን ብሎ አላቆመም። አንተ ማን ነህ ብሎ ደግሞ ቀጥታ ሕያው የሆነና የሚናገር የሚመልስ አምላክ እንደሆነ አረጋግጧል። እና ይኸውላችሁ ኢየሱስ ክርስቶስን አናግሩት፣ አንተ ማን ነህ በሉት እስቲ እግዚአብሔር ልጆች፣ አንተ ማን ነህ? በእኔ ሕይወት ውስጥ ምንድን ነው ያለህ ዓላማ? ይህ እምነት ነው፣ ያኛው እውቀት ነው። አንተ ማን ነህ ስትሉት ደግሞ እምነት ይሆናል። እግዚአብሔር ልጆች እና ከጌታ ጋር መተዋወቅ ያስፈልጋል። በመጀመሪያ እግዚአብሔር ሁልጊዜ እንድንተዋወቀው ነው የሚፈልገው። እኛንም በስማችን እሱንም በስሙ እንድናውቀው ይፈልጋል። ጴጥሮስን ለዚህ ነው ሰዎች ማን ይሉኛል ብሎ ካለው በኋላ ስለ ራሱ እንዲናገር እንተዋወቃለን ወይ ነው። እናንተስ ማን ትሉኛላችሁ ብሎ ሲመልስ የመለሰው አንዱ ሰው ጴጥሮስ ነው። ትክክለኛ እውቀት መንፈስ ቅዱስ የሰጠው እውቀት ስለነበረ ጌታ ባረከው፣ ብፁዕ ነህ አለው። አያችሁ፣ ጌታችንን አውቀነው ስንወጣ ሁልጊዜም ግብ ያለው ስራ ነው የሚኖረን።
የማናውቀው አገልጋዮች ግን ስናጠፋ ነው የምንኖረው። ዛሬ በታየንበት ነገ አንገኝም። ስሜታዊ ለምንሆን ንፋስ ነው የሚወስደን። የማናውቀው አገልጋዮች ስለ እግዚአብሔር የተበላሸ ነገር እናስተምራለን። የዚህን ዓለም መልክ ሰጥተን እናስተምራለን። ግማሾቹ እግዚአብሔር ቀሳፊ፣ እግዚአብሔር ጨካኝ፣ እግዚአብሔር የማይምር አድርገን የምንሰብከው እኮ ስለማናውቀው ነው። ግማሾቹ ደግሞ እግዚአብሔር ፍትህና ፍርድ የሌለው ዝም ብሎ ደግ ብቻ የሆነ አምላክ አድርገን እንሰብካለን። ጌታን ሳናውቅ ማገልገል አደገኛ መሆኑን ነው የሚያሳየው። እና አንተ ማነህ ብሎ ጳውሎስ በእምነት ከእሱ ጋር በትክክል ተዋወቀ። ጌታ ኢየሱስ ክርስቶስ ያው እንደነበባችሁት ወደ ሕዝብና አሕዛብ ሕዝቡን ከጨለማ ወደ ብርሃን ሊመልስ እንደላከው ያሳያል። እና ይሄ ወንጌል አገልግሎት ይሄ ወንጌል ሲገባ ከጨለማ ወደ ብርሃን ነው የምንሸጋገረው። እንዴት እንደሆነ የምናውቀው ሲገባን ብቻ ነው። ጨለማው ሕይወት ተገልብጦ ብርሃን ይሆናል ማለት ነው። የማታዩትን ነገር ማየት ትጀምራላችሁ። የማትመለከቱበትን የውስጥ አይኖቻችሁ አይታችሁባቸው የማታውቋቸው አይኖቻችሁ ይከፈታሉ። ታስተውላላችሁ፣ ትረዳላችሁ፣ ትገነዘባላችሁ። የፍቅር አይኖቻችሁ ይከፈታሉ። የትዕግስት አይኖቻችሁ ይከፈታሉ። ምክንያቱም ከጨለማ ወደ ብርሃን መሸጋገር ነው በዚህ ወንጌል መቀየር ማለት። ይህንን ወንጌል ትሰብኩ ዘንድ ለሕዝብና ለአሕዛብ እልካለሁ፣ ምንም አያደርጉም ከነሱ እጅ አድንሃለሁ ብሎኛል። ታዳጊነቱን ነው የመሰከረው። ከነገስታቱ እጅ እንደሚያድነው ጭምር መሰከረ ሐዋርያው ጳውሎስ። ቁጥር 19 ላይ አስገራሚ ነገር መናገር ይጀምራል። ንጉሥ አግሪጳ ሆይ፣ ስለዚህም ከሰማይ የታየኝን ራእይ እምቢ አላልኩም። ነገር ግን አስቀድሜ በደማስቆ ላሉት በኢየሩሳሌምም በይሁዳም ሀገር ሁሉ ለአሕዛብም ንስሐ ይገቡ ዘንድና ለንስሐ የሚገባ ነገር እያደረጉ ወደ እግዚአብሔር ዘወር ይሉ ዘንድ ተናገርኩ። ከላይ እንዳነበብነው የኃጢአትን ስርየት የምንቀበልበት ስርየታችን ነው ክርስቶስ። ደሙ ፈሶ ስርየት ያገኘንበት ይቅር መባላችንን የምናረጋግጠው ኢየሱስ ክርስቶስና ችንካሮቹን ስናይ ነው። እግዚአብሔር ልጆች፣ የጌታ ደም ከኃጢአት ያነጻል የሚለው ለምንድን ነው የጻፈው መሰላችሁ? የጌታ ደም ይቅር መባላችንን ስለሚያስታውስ ነው። ያ ትኩስ ደም ሁልጊዜም ቢሆን መስቀል ላይ መሞቱን ስለሚናገር ነው። ከአቤል ደም የተሻለ የሚናገር ደም፣ ምሕረት የሚናገር ደም ምንድን ነው የሚናገረው? ይቅር ተብላችኋል የሚል የምሕረት ቃል ያለው ስለሆነ ነው። ስለዚህ ኢየሱስ ክርስቶስ ለኛ ስርየት ነው፣ ይቅርታ ነው። ክርስቶስ ይቅርታችን ነው። ይህንን የስርየት ወይም የኃጢአት ስርየት የሆነውን ወንጌል ለአግሪጳ መስበክ እንደጀመረ ነው የምታዩት። ከሰማይ የታየውን ራእይ እምቢ ሊል እንዳልቻለ፣ ነገር ግን አስቀድሜ በደማስቆ ላሉት በኢየሩሳሌምም በይሁዳም ሀገር ሁሉ ለአሕዛብም ንስሐ ይገቡ ዘንድና ለንስሐ የሚገባ ነገር እያደረጉ ወደ እግዚአብሔር ዘወር ይሉ ዘንድ ተናገርኩ። ያው ለንስሐ የሚገባ ማለት ያለማመን ነው ትልቁ ኃጢአት። እዚህ ጋር ትልቅ ኃጢአት ኢየሱስ ክርስቶስ የእግዚአብሔር ልጅ መድኃኒት አዳኝ ብሎ ያለማመን የዓለም ትልቁ ኃጢአት ነው። እግዚአብሔር በችሎት ፊት የሚያቆመው ትልቁ ኃጢአት ለዚህ ይሄንን ነው። ለዚህ ነው በልጁ ያላመነ የዘላለም ሕይወት የለም የተባለው። የእግዚአብሔርን ልጅ ያላመነ ሰው ኃጢአተኛ ነው፣ ባለዕዳ ነው። ስለዚህ ይህንን ንስሐ እየሰበኩኝ በሕዝብ ሁሉ ዘንድ ተናገርኩ። ስለዚህም አይሁድ በመቅደስ ያዙኝ፣ ሊገሉኝም ሞከሩ። እግዚአብሔርም ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር ከዚህ ቀን ደርሼአለሁ፣ ቆሜአለሁ። ነቢያትና ሙሴ ይሆን ዘንድ ያለውን ክርስቶስ መከራ እንዲቀበል በሙታን ትንሣኤ ለአሕዛብና ለሕዝብ ብርሃንን በመጀመሪያ ይሰብክ እንዳለው ከተናገሩት በቀር አንድ እንኳ የተናገርኩት።